السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ ሱቅ ብቅ ብያለሁኝ። አንዳንድ እቃዎችን እየገዛሁኝ እገኛለሁ እና ማሻአላህ ተባረካላ በጣም የሚያማምሩ እቃዎች አሉ። መግዛት ከፈለጋችሁ መካ ውስጥ ለሆናችሁ ሱቅ ዱባይ ይባላል። በጣም ነው የሚያማምሩ እቃዎች አሉ። ማሻአላህ። እዚህም የሆነ ለሀገራችን ለፋንዲሻ ምናምን ሀላዋት፣ ኩኪስ፣ ብስኩት ነገሮችን ማቀራረቢያ ከፈለጋችሁ እዚህም እንደዚሁ ዋጋውም በጣም ደስ የሚል እየተመጣጠነ ዋጋ ነው ያለው። እንደዚህ በጣም ብዙ አይደለም። እንዲሁም ደግሞ እነዚህ በራዶች በፈለጋችሁት መልኩ አሉላችሁ። ይሄ ለሀገራችን ሻይ የምናፈላበት እነዚህ ቲፕሲዎች እኔ ይህንን አንዱን ገዝቻለሁ። ከዚህ እንግዳ ዱፍ ምናምን ሲመጣብን የምናቀርብበት በጣም ነው የሚያምረው። እንዲሁም ደግሞ ጠገሙን የሻይ ምናምን ነገር የቡና ፈናጅሎችን፣ ቲፕሲዎችን፣ ቲፕሲ በጣም የሚያምሩ ቲፕሲዎች አሉ። በጣም ነው የሚያምረው። ዋጋውም እየተመጣጠነ ነው። ፈናጅል፣ ثلاجة አሁን ይሄ ثلاجة 100 ብር ነው ሁለቱ ማለት ነው። ይህች 75 ብር ሁለቱ፣ ሁለት በአንድ ማለት ነው። እዚህ ደግሞ እንግዳ ምናምን ቢመጣብን የምናቀራርብበት በጣም ነው። እሺ ተቋረጠ። ሂሳቡን እያሳየኋችሁ እዚህ ላይ ይሄ ثلاجة አሁን 235 ብር በጣም የምታምር ثلاجة ናት። ይሄ ራሱ እንደዛ በጣም የሚያምር ثلاجة አለ። እንደምታዩት ማለት ነው። ይሄ በዚህ በኩል ያለው በጣም ያኒ ውድ ነው፣ ግን በጣም አስሊ የሆነ ቆንጆ ቆንጆ እቃዎች ናቸው። አሁን ይሄ ዋጋው 190 ብር ነው። ይሄ እቺ ደግሞ 190 እንደዛው ማለት ነው። እና በጣም የሚያምሩ ثلاجة ዎች አሉ። ለምሳሌ ለሀገር መረተብ የምትፈልጉ ካላችሁ ማለት ነው። እና ማሻአላ ተባረካላ በጣም ጽድት ያለ እቃ አላቸው። መግዛት ከፈለጋችሁ እንደዚህ አይነትም ደግሞ ቀለል ባለ ዋጋ መግዛት ከፈለጋችሁ ሁለቱን 103 ብር፣ ሁለት በአንድ ማለት ነው። እንደገና ደግሞ እንደዚሁ ፈናጅሎች በጣም የሚያምሩ ፈናጅሎች አሉ። አሁን ይሄ ለምሳሌ ይሄ ቲፕሲ ሶስቱ ማለት ነው። ይኸው ቆይ ዋጋው የተጻፈበትን በደንብ ላሳያችሁ። አሁን እቺ በጣም ነው የምታምረው እቺ ፈናጅል። እስኪ ዋጋውን እንያት አንድ ላይ 50 ብር። ስንት ፍሬ መሰላችሁ? ይኸው እንደምታዩት ማለት ነው። ሰርቪስ አለው የራሱ ስድስቱ 50 ብር። እንዲሁ ደግሞ ጠገም ማድረግ ከፈለጋችሁ 100 ብር ማለት ነው። በጣም ነው የሚያምሩት። የቡና ለሀገራችን ለመረተብ ከፈለጋችሁ ጽድት ጽድት ያለ ነው። በርካሽ ያልሆነ ነገር ዝም ብለን ከምንሰበስብ ቢወደድም ጸዳ ያለ ነገር መግዛት ለእኛ የተመራጭ ይሆናል ማለት ነው። አሁን እዚህም አለ በፍዲህ በነጩ በደሃቢ። ይሄ እያንዳንዱ ግን ይሄ አስሊ አይደለም። እኔ ሶስቱን ሀባ 200 ምናምን ብር፣ 220 ብር ነው የገዛሁት ማለት ነው። ይሄ ግን ትንሽ ሳሳ ይላል፣ ያኔ ጊዜ አይኖረውም ማለት ነው። እንደምታዩት ዋጋው 28 ብር አንዱ ማለት ነው። ቀረብ አድርጌ ያሳያችሁ 28 ብር። ይሄ አሁን አስሊ ነው፣ ወደድ ይላል እንጂ አስሊ ነው። እና ይሄን ይመስላል እንግዲህ ራሱ የበስቦሳ።